Scratch እስከ software engineer መሆን እስከሚችሉበት level ወይንም የተለያዩ software ኦችን develop ማድረግ ወደሚችሉበት level የሚያደርሳችሁን ሶስት website ኦች ነው የምነግራችሁ። ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮን ከመጀመራችን በፊት like፣ follow ማድረግ እንዳይረሳ። ያው ሶስት ጊዜ copy link አድርጉልኝ። ቪዲዮ እየታየልኝ አይደለም እና ሶስት ጊዜ copy link አድርጉልኝ። አመሰግናለሁ። መጀመሪያ website Roadmap ይባላል። Developer Roadmap ይባላል። ልክ እዚህ ላይ በምትመለከቱት መልኩ ከዚህ website ምን እናገኛለን? የመጀመሪያው የትኛውንም የ computer science ይሁን frontend፣ backend፣ DevOps እንዲሁም data analysis፣ AI engineering ን ጨምሮ ሁሉንም በሚባል ደረጃ ከ cyber security ጋር ሁሉንም ኮርሶች እናገኛለን። እነዚህ ኮርሶችን ከማግኘታችንም በላይ roadmap ምንድን ነው የሚያደርግልን? እነዚህን ኮርሶች ስንወስድ ከየት ወዴት መሄድ እንዳለብን ይጠቁመናል ማለት ነው። ለምሳሌ እዚህ ጋር frontend ን ከፍቻለሁ። Frontend ላይ ከኢንተርኔት ጀምሮ how can we use የሚለውን ሙሉ በሙሉ roadmap ኡን ከየቱን ተምረን የቱን መቀጠል እንዳለብን roadmap ኡን ይነግረናል ማለት ነው። ስለዚህ ይህንን መረጃ በመያዝ እዚሁ ላይ ፋይል አለ ወይ ፋይሉን እናነባለን። አለበለዚያ ደግሞ ቀጥታ ኢንተርኔት ላይ እዚህ ላይ ያሉትን ጽሁፎች ኢንተርኔት ላይ ገብተን YouTube ላይ open source ስለሆነ search አድርገን እናገኛለን ማለት ነው። ሁለተኛ website ደግሞ W3Schools ይሰኛል። ይህ website ምንድን ነው የሚያደርግልን? የተለያዩ ኦፕሽኖች አሉት። ለምሳሌ እንደ HTML፣ CSS፣ JavaScript፣ SQL፣ Python፣ Java፣ PHP ሁሉንም የ programming language ኦች በሚባል ደረጃ እናገኛለን። እዚህ website ላይ ጥርት ያሉ መልእክቶችን የሚያስተላልፍልን እንደገና ደግሞ basic የሆነ understanding ኣችንን ሊጨምር የሚችል information እናገኛለን ማለት ነው። ይሄ website ከቅድሙ የሚለየው basic የሆነ learning እናገኛለን። ቀጥሎም የቪዲዮ tutorial፣ ከዛ በኋላ ሰርቲፊኬትም for free ማግኘት እንችላለን። ሰርቲፊኬቱ paid ነው፣ ነገር ግን for free የምናገኝበት መንገድ አለ ማለት ነው። ሌላው ሶስተኛ website ምንድን ነው? Geeks for Geeks ይባላል። አሁን ላይ እኔ እየተጠቀምኩት ያለው website ነው። ምንድን ነው የሚጠቅመው? ይሄ ከነገርኳችሁ website ኦች በምንድን ነው ይሄ የተሻለ የሚሆነው የሚለውን ነገር ስነግራችሁ የመጀመሪያው በ tutorial እና በ course classify የተደረገ ነው። Like አንድ ኮርስ እንኳን ቢሆን፣ አንድ ወጥ የሆነ ኮርስ እንኳን ቢሆን ያ በ tutorial እና በኮርስ የተከፋፈለ ነው። ማለትም ኮርስ ሲሆን general overview ነው የሚነግረን፣ tutorial ሲሆን ደግሞ detail ይገባል ማለት ነው። ስለዚህ ለምሳሌ ይሄ የ HTML ከሆነ HTML front development ኡን ልክ በመጀመሪያው መልኩ ልክ እንደዚህ በሚያየው በ graph ያሳየናል። ይሄ ደግሞ ከዚህ ከመጀመሪያው በምንድን ነው የሚለየው? ልክ አሁን ለምሳሌ click አድርገን ወደዛ ስንገባ ማለት ነው የተለያዩ option ኦችን ይሰጠናል። ለምሳሌ እስቲ እንመልከት። ይኸው የመማሪያ tool ኦች ለምሳሌ ከ HTML ብንጀምር standard markup language ነው እያለ የተለያዩ ነገሮችን ያስቀምጥልናል ማለት ነው። መሞከሪያ እንዲሁም output ኡን እዚሁ የምናይበትን way አለ። ቪዲዮ ከተመቻችሁ like እንዲሁም follow ማድረግ እንዳይረሳ። ይህም ቪዲዮ ለሌላ ሰው እንዲደርስ አምስት ጊዜ copy link አድርጉ።